ዘላለም ዘላለም።
ዘላለም ኮንስትራክሽን ነው የሚሰራው።
አንተ የምትሰራው ዘላለም ኮንስትራክሽን ውስጥ ባጃጅ ነው የምትነዳው። በጣም ገርም ወደ ሳውዝ አፍሪካ፣ በጣም ገርም ወደ ደቡብ አፍሪካ ምንድን ነው አንተ?
ይቼ መጣሁ። አዎ።
ከዛ በጣም የሚገርም ብዙ ነገሮች ከእጅ አጥተህ በጣም የሚገርም አንተ የት ይደርሳል የተባለው ሰው አንተ ነገር ሁሉ ጠላት የመጣ።
አዎ፣ የት ይደርሳል የተባልኩ ሰውዬ አሁን ምንም ሳይኖረኝ ባዶ እየቀረ።
ተስፋዬ ተስፋዬ ናቁ።
ቆርጫለሁ ለጌታ ዘንድሮ ተገለጠ በሮን ጎተማ ዋጋዬን ተምኜ ስለወጣሁኝ በኢየሱስ ደጃፍ ወስዷል ቃሉን የቆረጠ ብቻ በጭብጨባ እኔስ ቆርጫለሁ ለጌታ ዘንድሮ ገለጠ በሮን በቶሎ ዋጋዬን ተምኜ ስለወጣሁኝ እልልታችሁ ጭብጨባ ለጌታ።
እግዚአብሔር መንፈስ እንደዚህ አለ፣ ዛሬ በዚህ ምሽት ቀና ያደርጋል ከሚል ሰዎች መካከል መጀመሪያ እግዚአብሔር አንተን ቀና ያደርጋል። ኢየሱስ ጌታ ነው። እንዴ ልክ ነው። ስራው ጌታ እግዚአብሔር እንደዚህ አለ። አሁን ያለበት በጣም የሚገርም ዋጋ እየከፈልክና በጣም የሚገርም አሁን አንተ ውስጥ ያለው ሰው እንዲህ ሲያይ አንተ በጣም የሚገርም ሁሉም ነገር የተሟላ፣ ሁሉም ነገር በጣም ያለቀ ሰው ትመስላለህ። በጣም የሚገርም ብዙ መስዋዕትና ብዙ ዋጋ ከፍለህ ነገር ሁሉን ጠላት አንቆ ይዞብህ ተስፋ መቁረጥና እግዚአብሔር ነገርን ካልቀየረ እግዚአብሔር ሆይ በቃ ምንድን ነው የኔ ነገር ብለህ ከእግዚአብሔር ጋር በጣም የሚገርም ሰራዊት ጌታ እግዚአብሔር እንደዚህ ብሎኛል።
ትክክል ነው። የእግዚአብሔር
አንደኛ አሁን የምትሰራው ስራ ያንተ አይደለም፣ ስራ እንቀይራለሁ አለ።
ተነጋግረናል። አሁን ልንመጣ church ያለበት ምናምን ፈልግልኝ ስል ወንድሜ እዚህ ጋር church አለ እንሄዳለን ስል አሁን ተነሳስተን መጣን።
መንጃ ፍቃድ፣ መንጃ ፍቃድ፣ መንጃ ፍቃድ።
እስከ አምስተኛ አለ። እስከ አምስተኛ።
አምስተኛ መንጃ ፍቃድ አለ። ተስፋዬ ተስፋዬ ናቁ።
ሰው የማይዘጋ ሰው የማይከፍተው ባንተ እጅ ነው። መጀመሪያዬ መጨረሻዬ ባንተ እጅ ነው የሚል የኔ ነገር ሰው የማይዘጋ የማይከፍተው ባንተ የኔ ነገር መጀመሪያዬ መጨረሻ።
ዘላለም ዘላለም።
ዘላለም ኮንስትራክሽን ነው የሚሰራው።
አንተ የምትሰራው ዘላለም ኮንስትራክሽን ውስጥ ባጃጅ ነው የምትነዳው።
አሁን መኪና ተቀይሮ ባጃጅ ሲሰራ ነበር።
ምንድን ነው ባጃጅ? ባጃጅ? አንተ ባጃጅ ትነዳ ነበር።
ባጃጅ።
ባጃጅ ትሰራ ነበር።
አዎ።
አሁን ከባጃጅ ወደ መኪና ተቀየረ።
አዎ፣ ተቀየረ።
አሁን እየሰረክ ነው።
አሁን መኪና
በጣም የሚገርም እግዚአብሔር መንፈስ እንደዚህ አለ። አንተን ወደ በጣም ገርም ወደ ሳውዝ አፍሪካ፣ በጣም ገርም ወደ ደቡብ አፍሪካ ምንድን ነው አንተ?
ይቼ መጣሁ። አዎ።
ከዛ በጣም የሚገርም ብዙ ነገሮች ከእጅ አጥተህ በጣም የሚገርም አንተ የት ይደርሳል የተባለው ሰው አንተ ነገር ሁሉ ጠላት የመጣ።
አዎ፣ የት ይደርሳል የተባልኩ ሰውዬ አሁን ምንም ሳይኖረኝ ባዶ እየቀረ።
ይህን ሰው ቦታ ቢዘል ያን ሰው የት ይደርሳል የተባለው ሰው ዜሮ በልተው አሁን መጥተው የሰው ባጃጅ ነበር የሚሰራው። ባጃጅ ነበር።
የሰው ባጃጅ።
የሰው ባጃጅ።
በመከራ ነው።
ከዛ በኋላ ደግሞ ወደ መኪና ተቀየረ።
አዎ።
እግዚአብሔር እንደዚህ አለ። ጌታ ምስክር ነው። ሰራዊት ጌታ እግዚአብሔር እንዲህ ብሎ ተናገረ። አንተ የራሴ የግል መኪኖች ይኖራሉ አለ ጌታ።
ክብር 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 ለታ ኢየሱስ
የሚገርም አንተ ከዛ በጣም ገርም ከውጭ ወደ እስከ ከዛ ሳውዝ አፍሪካ አንተ ስትመጣ ጠላት ለሁለት ዓላማ ነው። አንተን ወደ ኢትዮጵያ መጥተህ ሰርተህ እንድትለወጥ ወይ እንድትሰራ ሳይሆን አንተን ጠላት ሊያሳብድና በጣም ገርም አይምሮ በሽተኛ ሊያደርግ ነበር ያሰበው። በጣም የሚገርም እግዚአብሔር መንፈስ እንደዚህ አለ። የጠላትን አዋጅን ሽሬ ከሞት አፋፍ አንተን አስመልጬ እግዚአብሔር እንደዚህ አለ፣ አንተን በታምራት አሁን እያኖርኩ ነው አለ ጌታ።
አሜን።
በጣም የሚገርም እግዚአብሔር መንፈስ እንደዚህ አለ። አንተ ብዙ ገንዘብ፣ ብዙ ሀብት፣ ብዙ ነገር አይተሃል። ብዙ ነገር ያየ ሰው ላይ በጣም የሚገርም አሁን አንተ የምትኖረው ኑሮ ለአንተ በቅቶ ኖሮልህ ሳይሆን አንተን እግዚአብሔር እንደዚህ አለ፣ እያስተማርኩ ነው አለ ጌታ። በጣም የሚገርም እግዚአብሔር መንፈስ እንደዚህ አለ። ከዚህ በኋላ እግዚአብሔር እንደዚህ አለ፣ በዚህ ከተማ ውስጥ በጣም የሚገርም ማካቲ ካታ ሆሳና ሆሳና።
ሀገሬ ነው ሽንሽቾ።
አንቺ ወደ ሽሽ ወደ ሆሳና ሀገሬ ነው። ሆሳና በጣም ገርም። እኔ አንድ ነገር አየሁ ከሆሳና ከተማ ውስጥ በጣም ገርም አንድ ነቢይ ለአንተ በስልክ የሚጸልይ ምንድን ነው? ማን ከማን ጋር ነው የምትገናኘው አንተ?
አንድ አገልጋይ አለው። ከዛ
በስልክ የሚደውልልህ የሚጸልይልህ ብዙ ትንቢት ለአንተ ነግሮልሃል። እሱ ብዙ ነገር ነግሮልሃል። በጣም የሚገርም እግዚአብሔር በዚህ በጣም የሚገርም እግዚአብሔር እንደዚህ በቤተሰብ ዘንድ፣ በጓደኞች ዘንድ፣ በሰዎች ዘንድ እግዚአብሔር አንተን እንደ እግዚአብሔር አከብዳለሁ አከብራለሁ አለ ጌታ። የሚገርም እግዚአብሔር እንደዚህ አለ፣ የራሴ የሆነ ግል እግዚአብሔር እንደዚህ አለ ሱቆች ይኖራሉ አለ ጌታ።
አሜን።
በጣም የሚገርም እግዚአብሔር እንደዚህ አንተ ለቤተሰብን ለሀገር ትሆናለህ አለ ጌታ።
አሜን።
ከዚህ ቀን ጀምሮ ከአንተ ላይ መርገም ሰብሬያለሁ አለ ጌታ።
አሜን።
አብርሃም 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 አብርሃም።
አብርሃም ደቡብ አፍሪካ ያለው ደቡብ አፍሪካ ያለው ወንድሜ አዎ።
አብርሃም ወንድሜ ነው። አብርሃም ወንድሜ ነው።
አዎ።
ዛሬ ቀን ጀምሮ ከእናንተ ከዘር መንዘር ላይ መርገም ተሰበረ። እስኪ ተሰርጉና ተሰበረ በሉ።
በጣም አሁን በጣም የሚጸልይለት ወንድም ነው። በጣም ለቤተሰቦቻችን መንገድ የሆነ ሰው።
ቆይ እኔ ስለ ወንድሜና ስለ አንተ ማወቅ የምችለው በቃ ይሄ ነው ግን ለእኔ በቂ ነው።
ምንም ምንም።
ጀምሮ በእናንተ family አሁን በጣም ግን ጠላት አንተን እንደሚፈልግ የእናንተ ቤተሰቦች ሁሉ ወንድሞች ሁሉ አልፎ እንዳይ ጠላት ብዙ ነገሮቻቸው ዘግቶባቸው እሱ እንኳን ማለት ብዙ ነገር ተነጥቆ ባዶ ነው፣ እጁ ሁሉ ባዶ ነው ያለው። በጣም የሚገርም ጠላት እሱም ራሱን ሲያሳድደው ነው ማየው። እግዚአብሔር መንፈስ እንደዚህ አለ። አንደኛው ዛሬ አንደኛው ከአንተ ላይ ይሰበራል፣ ከእሱ ላይ ይሰበራል። ከዚህ ቀን ጀምሮ እግዚአብሔር የዘር መንዘር መርገም ሰብሬያለሁ አለ። እግዚአብሔር እንደዚህ አለ። እናንተም እግዚአብሔር በጣም ከእናንተ ቤት መካከል በጣም ከባባድ አገልጋይ ይነሳል ተብሎ ትንቢት ተነግሯል። በጣም የሚገርም ግን የእናንተ ቤተሰብ እንኳን አገልጋይ መሆን ቀርቶ በጣም ገርም ብዙ ነገር ከእጆቻችሁ አጣችሁ ባዶ ሆናችኋል። የሚገርም እግዚአብሔር መንፈስ እንደዚህ አለ። ከዛሬ ቀን ጀምሮ በእናንተ ቤት ላይ መከራውን እያፈራረቀ ያለው የጠላትን ጉልበት ከዚች ቀን ጀምሮ እኔ አምላክ ሰብሬያለሁ አለ። ሰብሬያለሁ አለ ጌታ። ሰብሬያለሁ አለ ጌታ።
ሰላም ነው፣ ጌታ ይመስገን።
እዚህ church መጥተህ ታውቃለህ?
መጥቼ አላውቅም።
አታውቅም።
አዎ።
እግዚአብሔር መንፈስ እንደዚያ ነው። እንኳን በደህና መጣ። እግዚአብሔር እንደዚያ ነው። ከዛሬ ቀን ጀምሮ ከአንተ ላይ የበሽታ ጉልበት ሁሉ ይሰበራል አለ ጌታ።
አሜን።
የሚገርም እግዚአብሔር መንፈስ እንደዚያ ነው። እስኪ ኩላሊት ላይ እጅህን ጫን። አዎ ያማል።
ያመኛል። አዎ።
እ?
ያመኛል።
በጣም የሚገርም እዚህ ኩላሊት ላይ በጣም ሆድ ይነፋል።
አዎ።
ምግብ ስትበላ ሆድ ይነፋል።
አዎ።
በጣም የሚገርም ሽንት ሸና በጣም እንደ እሳት ያቃጥላል።
ያቃጥለኛል።
በጣም የሚገርም ማለት በእግር ጉዞ ላይ መራመድና መንቀሳቀስ እንደፈለግ አትችልም።
አዎ፣ አልችልም። በእውነት ልክ ነው።
ተሰበረ በሉ እስኪ።
መርገም ተሰበረ።
ድገሙና እስኪ መርገም ተሰበረ በሉ እስኪ።
መርገም ተሰበረ።
በ2001 ዓመተ ምህረት ላይ ጠላት አንተን ሊገልህ ነበር። በጣም ሊገልህ ነበር። እግዚአብሔር አንተን ከሞት እናስመለጥኩት አለ ጌታ።
ጌታ ይመስገን።
እ? ይመስገን ጌታ። ለዚህ እግዚአብሔር እንደዚህ አለ፣ ዛሬ ሰላምን ይመልሳለሁ፣ ጤንነትን ይመልሳለሁ። ከዚች ቀን ጀምሮ እግዚአብሔር ያንተ ሰላምን ሁሉ ይመልስልሃል አለ ጌታ።
አሜን።
እስኪ ልቤ ላይ እስኪ ያዝ። ሆዴ በጣም ይገርማል። ሆዴ ይነፋል፣ ትንፋሽ ይከለክላል።
እዚህ ልቤ ላይ ደከም ደከም ያደርጋል።
እ? ደከም ደከም ያደርጋል። ዛሬ ብርቱ ይሆናል። ያዝ። ክርስቶስ ደም ይሁን። ጠጣ። አንተ እግዚአብሔር እንደዚህ አለ፣ አንተን በቅባትን በምድራዊ በረከት በሰማያዊ ቅባትን በምድራዊ በረከት በሰማያዊ ቅባት አንተን ባርኬያለሁ።
አሜን።
ከዛሬ
ምንም ቀርቶ እንደው ጌታ እንዳያገለግል ደስ ይለኛል። ምንም ቀርቶ።
ቆይ ትንሽ ይቀር ይቀር። በጣም የሚገርም በእናንተ family ቤተሰብ መካከል ላይ እግዚአብሔር ታላቅ ዘማሪያን ይወጣሉ አለ ጌታ።
አሜን።
በጣም የሚገርም እግዚአብሔር እንደዚህ አለ፣ በቅባትን እግዚአብሔር ይቀባቸዋለሁ፣ በምድራዊ በረከት በሰማያዊ ቅባት ይባርካቸዋለሁ። ከዚህ ቀን ጀምሮ እግዚአብሔር እንደዚህ ያንተ ነገር ተቀይሯል አለ።
አሜን።
አንተ እዛ የምትሰራበት በጣም የሚገርም እግዚአብሔር እንደዚህ ደሞዝ በቅርብ ጊዜ ውስጥ በጣም የሚገርም ከትንሽ ጊዜ በኋላ ወደ 1000 ምናምን ብር ደሞዝ ይጨመርልሃል አለ ጌታ።
አሜን።
እሱ ምልክት ነው። እግዚአብሔር እንደዚህ አለ።
አሜን።
ያው ንፋስም አይታይም፣ ዳመናም አይታይም። እግዚአብሔር ግን እግዚአብሔር አንተን እንደዚህ አለ። በጣም የሚገርም መኪና ብቻ ሳይሆን የራሴ መኪኖች ይኖራሉ አለ ጌታ።
አሜን። አሁን እዚህ ስትጸልይ ገና እዚህ ጋር አንተ እየሰበክ እያለ መኪኖችን እያየሁ ነበር። አዲስ ሲሉ
ጌታ የሚል ጭብጨባ። ታሪክ ቀየረ። ማነው ምስኪኑን አባቴ? ማነው የድሃ አደግ አባት? ማነው ደካማው?